በቃ ከቻልሽ ከጎኔ ሁኚ፣ ፊት አትንሺ።
ገና አንድ ወሯ ነው። ስለዚህ በምንም አጋጣሚ ልጇ በአልትራሳውንድ ሊታይ አይችልም።
ጽናት ወረቀቱን ስላገኘችው ደስ ብሎኛል። ሲጀመርም ጽናት እርግዝናዋን ለራሱ አላመነችበትም ነበረ። እንግዲህ ሶሲ ከሌላ ሰው አርግዛ መታ ያንኛው ሰው ስለከዳት ኪራ ምንም አይለኝም ይቀበለኛል ብላ ስላሰበች እንግዲህ የልጅነት ጓደኛ የልጅነት ባሌ ነው እያለይ አብራው እያደረች ነበር። ታዲያ እሱ ምንም አይነት ለሷ ፍቅር እንደሌለው ስታቅ እንግዲህ መጠጧን አጠጥታ አብራው እንዳደረች አስመስላ ደግሞ አርግዣለሁ እዩ ያለች እያስፈራራችሁ ነበረ። እናም አሁን ላይ ግን ጽናት ወረቀቱን ካገኘችው አሁን ጽናት እንዳለችው ከሆነ ሶሲ ገና ካረገዘች አንድ ወሯ ነው፣ አትራሳውንድ ልትታይ አትችልም እያለች ነው። እናም ይሄን ነገር ለኪራ ብትሰጠውና ኪራ ካወቀ ሶሲ ከዛ ቤት ትጠፋለች ማለት ትጠፋለች። እናም እንግዲህ ሶሲ ከዛ ቤት ከወጣች ደግሞ ቤቲ ናት የምትቀረው። ቤቲ ስታለቅስ በጣም አሳዝናኛል። የእውነት ለመናገር እንደዛ የምታናድደኝ ልጅ አልነበረችም። ማለት በቃ ልቧ ስበር ሲል ሴት ልጅ ናት፣ እድሜ ያለ ቤተሰብ ከዛሬ ነገ ሰርጓን እየጠበቀ እንደዛ አይነት ባልጠበቀችው ነገር ይህ ነገር ሲፈጠርባት በጣም ነበረ ያዘነችው ማለት ነው። ግን አሁንም ቢሆን ደግሞ ኪራ ለቤቲም ሆነ ለሶሲ ፍቅር የለውም። እና ግን ኪራ አሁን ላይ ጽና ሶሲ ያረገዘችው የእሱ አለመሆኑን ካወቀ ቤቲንም ሆነ ሶሲን ከህይወቱ አስወጥቶ ከጽናት ጋር ቢቀጥል ድራማው ያበደ ይሆናል ማለት ነው። እና ውድ ቤተሰቦቼ ለቤቴ አዲስ ከሆናችሁ subscribe አድርጉ፣ ነባሮች ደግሞ like አድርጉ። ለምታበረታቱኝ ደግሞ ከልብ አመሰግናለሁ። ጽናት ድራማን እንዴት አያችሁት? ምንስ ተማራችሁበት? እና ጽናት ድራማ እንግዲህ በጣም ደስ የሚልና ተወዳጅ የሆነ ቆንጆዬ ድራማ ነው። እና ተዋናዮቹም ያልተንጋጋ ብዙ ነገር ሀረካት የሌለበት ስለሆነ ተመልካችም በጉጉት ነው የሚጠብቃቸው ከቀን ወደ ቀን ደስ ይላል። ግን ያው ሶሲ ከመጣች በኋላ የተወሰነ ነገር ብናይም ግን ደግሞ ያው ሁሉም የተሰጣቸውን character ነው እየተወጡ ያሉ ማለት ነው። እና ደግሞ እንግዲህ ማራናይት ነው ማራናት ስሟ እያዘኝ በነገራችን እሷ ያው ራሷ ባወራችው እኔ ማፍቀር አልችልም፣ የልብ case አለብኝ፣ ፍቅር ምንደው በጣም እንደዛ ስለምትል ሁሉም እየተነሱ ማፍቀር ባለመቻሏን ሲነግሯት ስትተክስ ሳያት በጣም ነው የሚከፋኝ። በቃ አለ አይደል ልቧን እየሰበሩት ነው። በቃ አሁን ላይ እሷ ናሆምን አፍቅረዋለች፣ ግን ደግሞ እንደዛ በሚሏት ሰዓት ይች ልጅ ወደ ሌላ ስሜት ውስጥ እየገባች ነው ያለውና ይህ ነገር ቢቀር ብዬ አስባለሁ። እንግዲህ ጽናትና ኪራ ቢፋቀሩ ደስ ይለኛል። በጣም ይሄዳሉ።